ግን ማለት ነው የዲኤንኤኑ ውጤት አላስደነገጠኝም። ቤተሰቦች የለም መሰላቸው የዲኤንኤኑ ውጤት ያላስደነገጠኝ በፊትም ከመጀመሪያውኑ ዲኤንኤኑ ምርመራ ከሄደ ጊዜ ጀምሮ ኖቤል 100% እርግጠኛ ሆኖ የአብርሽ እንደሆነ ሲናገር ስለሰማው ብዙዎቻችን አውቀናል። ብዙዎቻችንም ተጠራጥረናል። በገንዘብ ኖቤል ዲኤንኤኑን እንደሚያስቀይር 100% ራሱም እርግጠኛ ሆኖ ለሩታ ጭምር ሲናገር ስለሰማው በዛ አስባችሁታል። በዛ ልክ እርግጠኛ መሆን እንግዲህ አስቡት። ዲኤንኤን ውጤት እስከሚመጣ ሰው እንኳን የሆነ ትንሽ ትክክለኛ እውነተኛ ሰው እኮ ትንሽ እንኳን ጥርጣሬ ያድርበታል አይደል? እሱ ግን 100% እርግጠኛ ሆኖ ነበረ የዲኤንኤን ውጤት የአብርሽ እንደሆነ ገና ሳይመጣ ሲያወራ ሁላችንም ሰምተን እንደውም የዲኤንኤኑን ውጤት እንደሚያስቀይረው ብዙዎቻችሁ ቅመሞች ያው ታይቷችሁ ተናግራችኋል። ደግሞ ታይቷችሁ ብቻ ሳይሆን የእውነት ልጁ ራሱ ሲናገር ስለሰማን ዲኤንኤን ውጤቱን ሙሉ percent አስቀይሮታል። እንዳለውም ደግሞ ብዙ ሆስፒታሎች አሁን እና አብርሽ ታመው ምንም ሲገቡ ይቀርጻሉ አይደል? አብርሽ ሲናገር እንደሰማሁት አሁን ሆስፒታሉ ለመቅረጽ እንኳን ፈቃደኛ እንዳልሆነና ኖቤል ደግሞ እዛ ዲኤንኤን ውጤት የሰጡበት ሆስፒታል እንደሚመላለስ እንደሰማ ነው አብርሽ የተናገረው። ስለዛ በሙሉ percent ዲኤንኤኑን ኖቤል አስቀይሮታል ማለት ነው። እኔ ግን የገረመኝ የዲኤንኤኑ ውጤት የአብርሽ መሆኑ አልገረመኝም። ምክንያቱም ሴራ ስላለው ማለት ነው። ይሄ ለማንም ሰው ግልጽ ነው። ግን የገረመኝ ሩታ ናት የገረመችኝ ማለት ነው። የእውነቴን ነው የምላችሁ። ምክንያቱም ይሄ ዲኤንኤን ገና ሳይመጣ ወንድሞቿ የአብርሽ ነው 100% እያሉ በሙሉ ልባቸው ሲናገሩ ስትሰማ ትንሽ ቅንጣት ታህል እንኳን እንዴት ጥርጣሬ አላደረባትም? እንዴት እውነትን ለመፈለግ አልሄደችም ነው የእኔ ትልቁ ጥያቄ ማለት ነው ቤተሰቦች። ምክንያቱም ገና ሳይመጣ በሩቁ ዲኤንኤን ውጤት የአብርሽ ነው ብሎ ሲደመድም እንዴት እንደዚህ አለ? ያለምንም ጥርጥር 100% እርግጠኛ ሆኖ ወንድሟ ሲናገር መጠራጠርና ያንን እውነት መፈለግ የነበረባት ሩታ ናት። አሁን ላይ ዲኤንኤኑ ከመጣ በኋላ ያዙኝ ልቀቁኝ አይጠቅምም ሩታ ማለት ነው። ከቻልሽ ከባልሽ ጎን ሁኝና ሌላ ሐኪም ቤት ሄዳችሁ እውነትን ለማወቅ መሞከር ነው። ወንድሞች ሲጀመር አንቺና አብርሽ ለምን አንድ ላይ እንድትሆኑ በዚህ ልክ በውሸት መንገድ መሄድ እንደፈለጉ እኔ እንጃ። ግን ደግሞ የጊዜ ጉዳይ እንጂ እውነቴን ነው የምላቸው ራሳቸው በቆፈሩት ጉድጓድ ራሳቸው ይገባሉ። ማንም ሰው ለአንድ ሰው ክፋትን በቆፈረበት ጉድጓድ ራሱ ይገባል። ራሱ ኖቤል ደግሞ አንድ ቀን በቆፈረበት ክፋት ጉድጓድ ይገባል ማለት ነው። እና የሩታ አሁን ላይ እንደዚህ የሚሆን አይገርምም። ከበፊቱንም ማጣራት ነበረባት ማለት። አሁን ደግሞ እነሱን ወግና ሐኪም ቤቱ የራሱን እንትን መጠበቅ ስላለበት ቪዲዮ አይቀረጽም አለ መብታቸው ነው ምናምን ብላ ለእነሱ ታግዛለች። ሲቀጥል ደግሞ መቅዲ አብራቸው መታ ነበር አይደል? እንዳያችሁት መቅዲ እውነት ፈጣሪ ይልሽ የሰውን ትዳር እንደዚህ በመበጥበጥ ወይም በገንዘብ ተገዝተሽ ይሆናል ወይም ኖቤል አስፈራርቶሽ ይሆናል። ግን ህሌናሽ እንዴት እረፍት እንደሚያገኝ አብርሻው እንዴት እየሆነ እንደሆነ የእውነቴን ነው ሁላችሁም አይታችኋል። በጣም ነበረ የሚያሳዝነው። እኔ በጣም ነው ያሳዘነኝና ምን አይነት የህሊና እረፍት እንደምታገኝ እኔ እንጃ። ገንዘብ እኮ የህሊና እረፍት አይሰጥም። የእውነት እውነትና ሀቅ ነው እረፍት የሚሰጠው። ገንዘብ ምናልባት ያ የከፈሏት ገንዘብ ሆነ ያስፈራርተው የሆነ ነገር ሰጥተዋት ከሆነ ጊዜያዊ ነው፣ ግን የህሊና እረፍት ግን ዘላለማዊ ነውና በዚህ ልክ ለምን መዋሸትና የሰው ትዳር መበጥበጥ እንደፈለገች ባላቅም፣ ዛሬ ግን ያው አብራቸው መጣ። ያው ወዲያው ነው የሸኟት ማለት ነው። አብርሽ ሊያንቃት ነበረ የእውነት አይኗን በጨው አጥባ ደግሞ ከእነሱ ጋር ተከትላ ነው የመጣችው ማለት ነው። እና አብርሽ ዛሬ በቃ ተናዷል። በቃ እውነት አንዳንዴ መታገስም ልክ አለው። የእውነቴን ነው የምላችሁና ነገሮች እየተደራረቡ ውሸቶች እየተደራረቡ ሲበዛ ያናዳል። በተለይ ኖቤል በጣም የሚያስጠላ የእውነት በጣም የእሱ ትዳር መጨረሻ የእሱ ትዳር ቢይዝ ራሱን እንጃ ምን አይነት ሰው እንደሚሆንና የእውነት ቤተሰቦች ግን ስሜታዊ ሆኜ ነው የምናገረው አብርሽ ስላሳዘነኝ ማለት ነው። እና አላቆዩዋትም። ማነው መቅዲ ተብዬዋን እንድትቆይ እንኳን አልፈቀዱላትም። ወዲያውን የሸኟት። ምክንያቱም እዛ ጋር ከቆየች ምናልባት ኮኪዋንም ሲጥ አድርጎ አብርሽ እውነቱን እንድታወጣ ያደርጋት ነበረ። ግን ደግሞ ወዲያው ነው የሸኛት። ኖቤል ተብዬ ይዟት ሄዶ ወዲያው እንድትሄድ ከዛ ጋር ነው እንግዲህ የሸኛት። እና ይሄ እኮ ግልጽ እኮ ነው ቤተሰቦቼ። እኔ ሩታ ለምን አይኗ እንደተጋረደ አላውቅም እንጂ ግልጽ ነው። በዚህ ልክ ልጅቷን ለምንስ አባረሯት ቶሎ ብለው። ሲቀጥል ደግሞ ወንድም ተብዬው ገና ዲኤንኤኑ ሳይመጣ 100% እርግጠኛ ሆኖ በእሷ ፊት የአብርሽ መሆኑን ሲናገር እንዴት መጠርጠር ያቅታታል? እንኳን እሷ እኛ እንኳን እዚህ ሆነን የዲኤንኤኑ ውጤት እንኳን 100% እርግጠኛ ሆኖ ሲናገር ጠርጥረናል። ያስቀይራሉ፣ የአብርሽ ነው ይላሉ ብለናል። እንዳለውም አልቀረም ማለት ነው። ይሄ ለማንም እኮ ግልጽ ነው የውሸት እንደሆነ ማለት ነው።
ግን ሩታ ደግሞ በዚህ ልክ ያው ከእነሱ ጋር ወገና ዛሬ አብርሽ አሳዘናትም ትንሽም ቢሆን ግን የእውነት ቤተሰቦቼ፣ ምክንያቱም ይሄ ልጅ ያረገው ነገር ቢሆን ልጁ የእሱ ቢሆን በዚህ ልክ እንደዚህ አይሆንም። የእውነቴን ነው የምላችሁ እንደዚህ አይሆንም ነበርና ለማንኛውም የዛሬው ዲኤንኤን ውጤት እንግዲህ ያው ሁላችሁም ቅመሞች እንደፈራችሁት የአብርሽ ሆኖ ነው እንግዲህ የመጣው ማለት ነው። ይሄንንም ደግሞ በገንዘብም ተታለው ያረጉ ዶክተሮች የህሊናቸው እንዴት እንደሚሆን አላውቅም። ብቻ ነገሩ ገንዘብ የደፈነው ህሊና ምንም እንትን አይልም እና አብርሽ ግን የሌለ አሳዝኖኛል። እና እንግዲህ የዲኤንኤን ውጤት እንግዲህ ቤተሰቦቼ ያው አብርሽ በጣም ነው ያሳዘነኝ እውነት ለመናገር እና ብቻ ያሳዝናል። ከሱ በላይ ደግሞ ሩታ ደግሞ አናደደች። የእውነት ሰው እንዴት አይኗ በቃ ሽፍን ብሏል። እውነት ሌላ ቦታ እንኳን እናስመርምር፣ እኔና አንቺ የምናቅበት እናስመርምር፣ የሆነ ሴራ አለው ሩታ፣ እኔና አንቺ የምናቅበት ሐኪም ቤት እንሂድ፣ የሆነ ነገር አድርገውበታል። ኖቤልም ሲመላለስ ነበር ሐኪም ቤት የሆነ ነገር ተሰርቷል። ሐኪም ቤቱንም ቪዲዮ እንዳልቀርጽ ከልክለው የነበር የዛን ቀን ሲላት ሩታ ምንም ልትሰማ አልቻለችም። በእርግጥ ያው አስደንግጧትም ሊሆን ይችላል ግን።